ሰላም የተወደዳችሁ የነዲ ተከታታዮች፣ ዛሬ እንደሚታወቀው እንግዲህ በአዋሳ ዩኒቨርሲቲ Journalism and Communication ተማሪዎች ወደ አዲስ አበባ ሸጎሌ ወደሚገኘው ኢቢሲ፣ ኢትዮጵያ ብሮድካስቲንግ ኮርፖሬሽን የስራ ጉብኝት እያደረግን እንገኛለን። እንዴት ነሽ ነዲ? ምን ይመስላል ጉብኝቱ?
ጉብኝቱ እውነት ለመናገር በጣም ደስ ይላል። እንግዲህ እንደምታዩት ነው። በጣም ሀይቁም እዚህ ጋር የምታየው በጣም green area ው እና ስቱዲዮዎቹን ሁሉም ቦታ አይተናል። በጣም ከጠበቅነው በላይ በጣም ደስ የሚል ቦታ ነው። አንተስ እንዴት አየከው?
እጅግ በጣም ነው የተደመምኩት። እንዲህ አይነት ሚዲያ በሀገራችን፣ እንዲህ አይነት complete በጣም በጣም አስገራሚ የሆነ ሚዲያ በሀገራችን ደረጃ እንዲህ ተገንብቶ ለእጩ ጋዜጠኞች የስራ እድል የሚፈጥሩበት እንዲሁም መጥቶ ስራ ፈልጎ የሚያገኙበት platform መመቻቸቱ እጅግ በጣም ደስ ብሎኛል። ነዲ፣ በእኔ በኩል።
እንግዲህ ብዙ የመዝናኛ ቦታዎችም አለ። እዛ ጋር እንደምንመለከተው ዥዋዥዌ የሚጫወቱ ልጆች አለ። እነሱንም ሄደን ደስታቸውን እንጠይቃቸዋለን። አብራችሁን ሁኑ።
ያለው ነገር
ተጫወቱ ነው። የልጅነታቸው ትዝታም የተሰማቸው ይመስለኛል። I think
እዚህ ያለን በገመድ አስረን እንጫወት ነበር። አሁን ምን አመጣሽ ቴክኖሎጂ ከጠረጴዛ ነገር ሆኖ በጣም እየተዝናኑ ያለው፣ ግን አንዳንዶች ግን wow በጣም እጅግ
አንድ፣ ሁለት ልጆች ተዘጋጅታችኋል?
አዎ። A B C D E F G H I J K L M N P Q R S T U V W X Y Z. አንዴ እንድገመው። ቆይ ቆይ፣ እንደገና ከዚህ ዘ ይመጣል።
በጣም የተወደዳችሁ ተመልካቾቻችን፣ ይህ እንዲህ ያማረና የደመቀ ፕሮግራም በነዲ ቲዩብ official channel ይቀርባል ማለት ነው። ከታች ያለውን የደወል ምልክት በመጫን share፣ subscribe እንድታደርጉ እንጠይቃችኋለን።
አዎ ሚኪ
ማንቸስተር ዩናይትድ።
በዚህ ፕሮግራም
ዳኒ ውሰድ። ስምሽ ማን?
የተወደዳችሁ ተመልካቾቻችን፣ አሁን የተከታተላችሁ የምትገኙት ነዲ ቲዩብ official channel ነው። እንግዲህ ይህንን channel subscribe በማድረግ የበኩላችሁን እንድትወጡ እንጠይቃለን።
አዎ ሚኪ፣ እውነት ለመናገር የምንገኘው አሁን ነዲቱብ ፕሮግራም ላይ የሚቀርበው ነው። ነዲቱብ
ቻናሎችን subscribe፣ share፣ like አድርጋችሁ ይሆናል። ግን እንደ ነዲ ቲዩብ አይነት ያለ አስተማማኝ information share የሚደረግ በሉ።
ዳኒ ና እኔ።
በዚህ ነው። እንግዲህ ተመልካቾቻችን ዛሬ የምንገኘው ኢቲቪ መዝናኛ ሸጎሌ የሚገኘው ጋር ነው። እንግዲህ እንደምታዩት ጓደኞቻችን እዚህ ጋር እየተጫወቱ ነው። በጣም ደስ የሚል ጊዜ እያሳለፍን ነው። አሪፍ trip ነበረ። በጣም ደስ የሚል ጊዜ እና ቦታ ነበረና እስከ መጨረሻ ተከታተሉን እንላለን። A B C D F G።
ወደ መኪና ነው።
መኪና እዚህ እኮ ነው።
እንትን አለ እዛ ጋር ሼ ቡና ምናምን። ምን እየሰራ ነው?
ልጆች።
እሺ፣ አመሰግናለሁ። ስሜ ዳንኤል አንተነህ ይባላል። አራተኛ ዓመት የ journalism and communication department ተማሪ ነኝ።
በጣም ደስ ይላል። እንግዲህ ዛሬ የምንገኘው ኢቲቪ ግቢ ውስጥ ነውና ምን አየክ? ምንድን ነው ደስ ያለክ ደግሞ እዚህ ውስጥ?
አዎ፣ እንግዲህ ኢቲቪ ወይም ኢቲቪ complex የሚባለው በፊት ያው በቲቪም አይቼው ነበረ ከዚህ በፊት። ነገር ግን አሁን በአካል መጥቼ ደግሞ ውስጥ ጋር ስናይ ከጠበቅኩት በላይ ነው ያገኘሁት።
በጣም ደስ ይላል። ወደፊት እዚህ ገብተህ መስራት ትፈልጋለህ?
አዎ፣ እንግዲህ ወደፊት ያው ጋዜጠኝነት እንደመማሬ የተለያዩ ሚዲያዎች ጋር ገብቼ ብሰራ ደስ ይለኛል። ነገር ግን እኔ more በግሌ ለመስራት ነው ያሰብኩት። ምክንያቱም አሁን ላይ journalism በራሳችን ተነሳሽነት የምናደርገው ነገር እንጂ ተቀጥሮ የመስራት እድሉ እየጠበበ ያለበት ጊዜ ነው ያለው።
ጠባብ ነው ስለዚህ አሁን በራስህ perform እያደረግክ ወደፊት ደግሞ የራስህ ሚዲያም መክፈት ትችላለህ ማለት ነው።
አዎ፣ በረጅም ጊዜ በእርግጥ እንደ ጀማሪ የተወሰነ መስራት ግዴታ ነው። ግን የተወሰኑ experience ኦችን ካሳደግን በኋላ በግላችን ዩቲዩብም ሊሆን ይችላል፣ የተለያዩ ሚዲያዎችን በመጠቀም መጠቀም ይቻላል ብዬ አስባለሁ።
በጣም ደስ ይላል። ፈቃደኛ ስለሆንክ አመሰግናለሁ።
ስማ ስማ።
ዓለም እንዴት አደርሽ እንደምን ከርመሻል? ረጋ ሰከን አልሽ ወይ ነውጡ ብሶብሻል። የነማን ቤት ቀና የነማን ፈረሰ? የት ቤት ፌሽታው ደራ የቱስ ማቅ ለበሰ? የትንሰማው ነበር የየዕለት ታሪክሽ አጀብ የሚያሰኘው ጓዳ ጎድጓዳሽ አሳምሮ የሚያቀርብ ክቡር ሰው መለኛ ባይፈጠር ኖሮ እንቁ ጋዜጠኛ። ጋዜጠኛ፣ ጋዜጠኛ፣ ጋዜጠኛ ኑሮህ ልቤን ነካው። የቢሮክራቱን ግልምጫ ቱጫ የአድማ በታኙን ዱላ ቆሞ የሚጋፈጥ ተሟጋች ሲሮጥ ሲወድቅ በየጎራው አጋች ይዞ ሲያንገላታው በበረሃ ራብ ሲቀጣው አዛኝ የለው አይፈተናው። ከጦር ሜዳ ማይቀር ነጉዷል ጓዜን ብሎ ፍልሚያው መሃል ያድራል ድንኳን ፊቴ ተክሎ ለዓለም ሕዝብ ሲደክም ምኑን አስተውሎ ከሳት ይማገዳል ልጅ ትዳሩን ጥሎ። የምድር ምስቅልቅል ምንጊዜም ላይ ተራ በቃኝ ማለት አውቆ ሰው ለሰው ላይ ራራ እምባ ደም መፍሰሱ ላይገታ ሮሮ መባከን ቆጨኝ ከፋኝ አንተ ኑሮ። ጋዜጠኛ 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 ኑሮህ ልቤን ነካው። የሹምሽሩን ትኩስ ዜና ያዛዥ ታዛዡን ገመና የፋሽን ኳስ የዘፈኑ የጎርፍ የርደት ናዳ የምዕራብ ጥጋብ ክፍተቱ የአፍሪካን ረሃብ ጉዳቱ የዓለምን ቀውሱ ጥንቅጡ ይፋ አድራጊ ዘጋቢ ሁሉን የባለጸጋ ምቾቱ የድሃን ማጀት ምሬቱ የንጉሥ እልፍኝ ምስጢሩ በርብሮ የሚያሳየኝ ውስጡ ሳይሳይ መታኝ ሆኜ ቤቴ ሁሉን መቃኛ መስኮቴ ልቤ ከልብ ያከብርሃል በእውነት ገብተሃል ካንጀቴ። ጋዜጠኛ